ሰላም ጤና ስጥልን ውድ የምን አዲስ ነገር ቤተሰቦች፣ እንዴት ቆያችሁኝ? በዕለቱ የተሰሙትን አዳዲስና ወቅታዊ መረጃዎችን ወደ እናንተ ለማድረስ መጥቻለሁኝ። እስከ መረጃው ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩኝ፣ ለቻናላችን አዲስ ከሆናችሁ subscribe ማድረግ፣ ሀሳብና አስተያየቶቻችሁን ደግሞ በ comment ላይ ማስፈር እንዳትረሱ። ከወደዳችሁት like በማድረግ እንዲሁም ለወዳጆቻችሁ በማጋራት አብሮነታችሁን አሳዩ። በዛሬው ዕለት የሰማናቸውን ከሀገር ውስጥና ከውጭ ያጠናቀርናቸውን አዳዲስና ወቅታዊ የፖለቲካ የሚሆን ማህበራዊ መረጃዎችን ወደ እናንተ አደርሳለሁኝ። እስከ መረጃው ፍጻሜ ድረስ አብራችሁኝ ቆዩ። በአማሮ ልዩ ወረዳ በሕዝብ ተወካዮች ምክር ቤት አባላት ላይ የግድያ ሙከራ እንደተደረገባቸው ተሰምተዋል። በደቡብ ክልል በአማሮ ልዩ ወረዳ በሕዝብ ተወካዮች ምክር ቤት አባላት ላይ የግድያ ሙከራ እንደተደረገባቸው ዶቼ ቬለ ዘግበዋል። በጥቃቱ አምስት የአካባቢው ነዋሪዎች ሲገደሉ ሌሎች አራት ሰዎች መቁሰላቸውን የዓይን እማኞችን ጠቅሶ ተናግሯል። የምክር ቤት አባላቱ የግድያ ሙከራው የተቃጣባቸው በልዩ ወረዳው በኮሬ ብሔር አባላት ላይ ይፈጸማል የተባለውን የዘር ተኮር ጥቃት ለማጣራት ወደ ልዩ ወረዳው ባመሩበት ወቅት ነበርም ተብሏል። ከፌዴራሉ መንግስት የተላከው አጣሪ ኮሚቴ የጥቃቱ ሰለባዎችን ለማነጋገር ወደ መንደሩ ለመግባት በተቃረበበት ወቅት ነዋሪው ተሰብስቦ ሲጠባበቅ እንደነበር የተነገረ ሲሆን፣ በመሀል ግን የኮሚቴው አባላት ወደ መንደሩ ሊደርሱ ጥቂት ኪሎ ሜትሮች እንደቀሯቸው ከኦሮሚያ ምዕራብ ጉጂ ዞን አቅጣጫ የመጡ ታጣቂዎች የተኩስ እሩምታ ከፍተው ነበር ተብሏል። የኮሚቴው አባላቱ ወደ ኋላ የተመለሱ ሲሆን ተሰብስበው ከነበሩት ነዋሪዎች መካከል አምስት ሰዎች በጥይት ተመተው ወዲያውኑ ሲሞቱ በጥቃቱ የቆሰሉ ሌሎች አራት ሰዎች ደግሞ ወደ ጤና ተቋማት ተወስደዋል ተብሏል። በተወካዮቹ ምክር ቤት የአማሮ ልዩ ወረዳ ተመራጭ የሆኑት ዶክተር አወቀ ሀምዛይ ኮሚቴው በታጣቂ ቡድኑ በገጠመው ችግር ለጊዜው የማጣራት ስራውን አቋርጦ ወደ አዲስ አበባ በመመለስ ላይ እንደሚገኝ መናገራቸውንም ተመላክቷል። የኦሮሚያ ክልልን በሚያጎራብተው የደቡብ ክልል አማሮ ልዩ ወረዳ ከቅርብ ዓመታት ወዲህ በተደጋጋሚ በሚፈጸሙ ጥቃቶች እስካሁን ከ200 በላይ ነዋሪዎች ሲገደሉ 50 ሺህ የሚጠጉ ደግሞ መፈናቀላቸው ከልዩ ወረዳው አስተዳደር የተገኘው መረጃ አመላክቷል። በተለይም ከ2 ዓመት በፊት የልዩ ወረዳው የብልጽግና ጽሕፈት ቤት ኃላፊን ጨምሮ ስድስት አመራሮችና ባለሙያዎች በታጣቂ ቡድኖች መገደላቸው ይታወሳል። በዛሬው ዕለት ከሰማነው አንድ አሳዛኝ ዜና በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ የሆኑት ኮማንደር ዋጋው ታረቀኝ በጥይት ተመተው ሕይወታቸው ማለፉ ተሰምተዋል። እንደ አማራ ፖሊስ መረጃ ኮማንደር ዋጋው ጸጥታ እያስከበሩ በነበረበት ከምሽቱ 6 ሰዓት አካባቢ በአንድ ግለሰብ በተተኮሰ ጥይት ነው ተመተው ሕይወታቸው ሊያልፍ የቻለው። በዛሬው ዕለት በመጠጥ ንግድ ሽፋን የጦር መሳሪያ ሲነግድ የነበረ አንድ ግለሰብ በቁጥጥር ስር ውሏል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 12 መብራት ኃይል ተብሎ በሚጠራው አካባቢ ግለሰቡ ጠላ የሚሸጥ በመምሰል የተለያዩ የጦር መሳሪያዎችን በድብቅ እንደሚሸጥ በመረጋገጡ በፖሊስ ቁጥጥር ስር ውሏል። በዚህም በተደረገ ብርበራ ሁለት ጠመንጃና 208 የክላሽ ጥይት፣ 12 የመትረየስ ጥይት እንዲሁም 15 የሽጉጥ ጥይት፣ በአጠቃላይ 235 ጥይት እንደተያዘም ተገልጿል። በተጨማሪም በዚሁ መሸጫ ውስጥ በባለ 200 የብር ኖት 80 ሺህ ሐሰተኛ ብር መገኘቱና በተጠርጣሪው ላይ ምርመራ እየተጣራ መሆኑን የአዲስ አበባ ፖሊስ መረጃ አመላክቶናል። ከሰሞኑ የዶላር ምንዛሪ ባልተጠበቀ መልኩ ጨምሯል። የውጭ ምንዛሪ ፍላጎት በመጨመሩ በትይዩ ገበያ ያለው የዶላር ምንዛሪ በከፍተኛ ሁኔታ የጨመረ ሲሆን ይፋዊና ትይዩ ገበያዎች ያለው የምንዛሪ ልዩነት ከፍተኛ እንዲሆን አድርጓል ሲል ካፒታል ጋዜጣ ዛሬ አስነብቧል። የጥቁር ገበያ ግብይት በሚካሄድባቸው አንዳንድ የከተማው አካባቢዎች በዚህ ሳምንት አንድ የአሜሪካ ዶላር ከ90 እስከ 92 ብር ይሸጥ እንደነበርም ጠቅሷል። ይህ ከመደበኛው የምንዛሪ ዋጋ ጋር ሲነጻጸር ከ70 እስከ 75% ልዩነት ነበረውም ተብሏል። በተለይ መኪና የሚያስገቡ አስመጪዎች አንድ የአሜሪካ ዶላር እስከ 100 የኢትዮጵያ ብር እየገዙ መሆናቸውንና በባንኮች ካለው ምንዛሬ ልዩነት እስከ 90% እንደሚደርስም አመልክቷል። በፍላጎትና በአቅርቦት መካከል ክፍተት በመኖሩ ሁኔታውን በመቆጣጠር የሚቆም ነገር አይደለም ሲሉ የብሔራዊ ባንክ ምክትል ገዢ አቶ ፈቃዱ ድጋፌ ለጋዜጣው ገልጸዋል። ለዚህ ዋጋ መናር እስካሁን ምክንያቱ በውል ያልታወቀ በመሆኑ ገና ጥናቶች እየተካሄዱ እንደሆነ በመጥቀስ ጥናቶቹ እንደተጠናቀቁ ሁኔታውን ለማረጋጋት እርምጃ ይወሰዳልም ሲሉ አሳውቀዋል። ባንኮቹ የሚያቀርቡበት የውጭ ምንዛሪ በከፍተኛ ሁኔታ የቀነሰ ሲሆን የሃርድ ምንዛሬ እጥረትና በሀገሪቱ እየተባባሰ ያለው የዋጋ ንረት የአሜሪካ ዶላር በጥቁር ገበያ ላይ እንዲጨምር እያደረጉት እንደሆነ በሰፊው ተነግሯል። ሁኔታዎቹ ለመንግስት ፈታኝ እንደሆነ የሚናገሩት ባለሙያዎች ጠንካራ የክትትልና የቁጥጥር ዘዴን በመዘርጋት ምንዛሪ ገበያ ላይ የተሰማሩ ደላሎችን ማስወገድ እንደሚቻልም አስተያየት ሰጥተዋል። መንግስት የጥቁር ገበያን የምንዛሪ ልውውጥ ለመቆጣጠር እየታገለ ሲሆን ጥረቱ ግን የተሳካ አይመስልም ሲል ካፒታል ጋዜጣ አስነብበዋል። የ18 ዓመቱ ወጣት ኢትዮጵያዊ አቤል አሰፋ በዓለም አቀፍ የሳይንስ ውድድር ወደ መጨረሻው ደረጃ ለመፎካከር ከደረሱት ምርጥ 30 ተወዳዳሪዎች ውስጥ ነው ለፍጻሜ ከደረሱት 16 ውስጥ ለመግባት የቻለው። Breakthrough የተሰኘ ግብረሰናይ ድርጅት የሚያዘጋጀው ይህ ውድድር ውስብስብና ጥልቅ የሆኑ የሳይንስ፣ የሂሳብና የፊዚክስ ጽንሰ ሀሳቦችን ምንም የሳይንስ እውቀት የሌላቸው ሰዎች በቀላሉ ሊረዱት በሚችሉበት መልኩ በ90 ሰከንድ ቪዲዮ ማቅረብ ነው። አቤል በዚህ ውድድር ላይ የድምጽ ሞገድ ጽንሰ ሀሳብ ላይ ትኩረት ያደረገ ቪዲዮ ነው ለውድድር ያቀረበው። ሳይንሱ noise cancellation ይባላል። በከባቢ ያሉ ተደርበው የሚገቡ ድምጾችን እንዴት ማጥፋት እንደሚቻልም የሚያስረዳ ነው። በውድድሩ አሸናፊ የሚሆነው ተወዳዳሪ የ250 ሺህ ዶላር የትምህርት እድል ሽልማት የሚያገኝ ሲሆን አሸናፊውን ወይም አሸናፊዋን ተማሪ ለፈጠራ ስራ ያነሳሳ የሳይንስ መምህር ወይም መምህርት ደግሞ የ50 ሺህ ዶላር ሽልማት እንዲሁም አሸናፊው ትምህርት ቤት የ100 ሺህ ዶላር ሽልማት ይበረከትለታል። ብርቱ ፉክክር ባለበት በዚህ ውድድር ከምርጥ 30ዎች ውስጥ መግባት የቻለው አቤል የውድድሩ አሸናፊ ሊሆን ይችላል በሚል ተስፋም ተጥሎበታል። አሜሪካ የተመድ የጸጥታው ምክር ቤት ሁሉን አካታች እንዲሆን ለማድረግ ሪፎርም እንዲደረግበት ጥሪ አቅርባለች። የአሜሪካው ፕሬዝዳንት ጆ ባይደን በኒውዮርክ እየተካሄደ ባለው የተባበሩት መንግስታት ድርጅት 77ኛው ጠቅላላ ጉባኤ ላይ ባደረጉት ንግግር የአፍሪካ፣ ላቲን አሜሪካ፣ ካሪቢያን ሀገራት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲሰጣቸው ጠይቀዋል። የጸጥታው ምክር ቤት ለዓለም አቀፍ ተግዳሮቶች ምላሽ ለመስጠት የተሻለ ብቃት እንዲኖረውም ሁሉንም አካታች እንዲሆን ለማድረግ ሪፎርም እንዲደረግበትም ባይደን ጥሪ አቅርበዋል። ምክር ቤቱ አሁን ላይ አምስት ቋሚና 10 ተለዋዋጭ በድምሩ 15 መቀመጫዎች ያሉት ሲሆን ይህ የመቀመጫ ቁጥር እንዲጨምርም ጠይቀዋል። በአፍሪካ፣ ላቲን አሜሪካና ካሪቢያን ውስጥ የሚገኙ ሀገራት በጸጥታው ምክር ቤት ቋሚ መቀመጫ እንዲያገኙ የጠየቁት ባይደን አሜሪካ ይህንን አቋም ለረጅም ጊዜ ስትደግፍ ቆይታለችም ብለዋል። በጸጥታው ምክር ቤት ቋሚ መቀመጫ ያላቸው ሀገራት በእነሱ ላይ ወይንም በአጋሮቻቸው ላይ የሚተላለፉ ውሳኔዎችን የመሻር መብትም አላቸው። ባይደን አሜሪካን ጨምሮ በጸጥታው ምክር ቤት ቋሚ መቀመጫ ያላቸው ሀገራት ምክር ቤቱ ታማኒነት ያለውና ውጤታማ ሆኖ እንዲቀጥል ከአቅም በላይ ከሆኑ ያልተለመዱ ሁኔታዎች ውጪ ድምፅን በድምጽ መሻር መብታቸውን ከመጠቀም እንዲቆጠብም አሳስበዋል። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ለማስቻል የተለያዩ ዘመቻዎችም ሲካሄዱ እንደነበር ይታወሳል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ቀደም ይህንን የአፍሪካ ሀገራት በተመድ የጸጥታው ጥበቃ ምክር ቤት ቋሚ መቀመጫ ማግኘት አለባት የሚለውን ሀሳብ መቀላቀላቸውን ይፋ ማድረጋቸውም አይዘነጋም። ለሰዓቱ ወደ እናንተ ልናደርስ የወደድነው አዳዲስና ወቅታዊ በዕለቱ የሰማናቸው መረጃዎች ይህን ይመስሉ ነበር። በሌሎች መረጃዎች ተመልሼ እመጣለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ፣ ሀሳብና አስተያየቶቻችሁን ደግሞ በ comment ላይ ማስፈር እንዳትረሱ። ከወደዳችሁት like በማድረግ እንዲሁም ለወዳጆቻችሁ በማጋራት አብሮነታችሁን አሳዩ። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሰላም ቆዩ።